ልናየው የምንችለው ማለት ነው Zoom ን እንዴት በቀላሉ መጠቀም እንችላለን ወይም ደግሞ how can we use Zoom meeting for different purpose። ብዙዎቻችን ለ research ዓላማ ወይም ደግሞ ለ presentation ዓላማ ወይም ደግሞ ለማንኛውም አይነት meeting የምንጠቀምበት platform ነው። ከአሁን በፊት ስለ Google Meet የተሰራ ቪዲዮ አለ። እሱን back ሄዳችሁ ማየት ትችላላችሁ። ለምን Google Meet ን ብዙዎቹ ማለት ነው prefer እያደረጉት ያለበት ሁኔታ አለ። ዞሮ ግን እንደየባለሙያዎች ወይም ደግሞ meeting ኡን host እንዳደረጉት ሰዎች ስለሚለያይ ወይም preference ስለሚለያይ ማለት ነው ሁለቱንም መረጃ እና እንዴት መጠቀም እንደሚቻል ማወቅ በጣም ወሳኝ ነው። ስለዚህ ዛሬ ልናሳያችሁ የፈለኩት Zoom meeting ን እንዴት መጠቀም እንደምንችል ማለት ነው አብረን ለማየት ሞክር። ስለዚህ በሁለት መልኩ መጠቀም ይቻላል። የመጀመሪያው app ኡን በማውረድ ነው ሊሆን የሚችለው። በጣም ቀላሉ መንገድ app ኡን እጃችን ጋር ወይም ደግሞ desktop ላይ ወይም ደግሞ ሞባይል ጋር በማውረድ፣ ሁለተኛው ደግሞ ማለት ነው browsing app ኦቹ ጋር directly መጠቀም መግባትና መጠቀም እንችልበት እድል አለ። ዞሮ ግን ተመራጩ app ኡን ማውረዱ ነው በጣም recommend የሚደረገው። ስለዚህ app ኡን እንዴት ማውረድ እንችላለን ብለን ካሰብን ማለት ነው zoom.us/download ብለን search ማድረግ እንችላለን። በዚህ መልኩ search ልናደርግ እንችላለን። Exact የ Zoom software ን ወይም ደግሞ app ኡን ለማግኘት ማለት ነው። ስለዚህ Zoom Workplace for Windows ነው የሚለኝ። ለ Windows በዚህ መልክ ልናገኘው እንችላለን። Latest አሁን ላይ ያለው፣ sorry, I mean version 6.2.3 ነው የሚለው። ዞሮ ግን በማንኛውም ሰዓት search ብታደርጉ latest ላይ ያለውን version ልታገኙ ትችላላችሁ ነው። For 64 bit፣ for 32 ወይም ደግሞ ኮምፒውተራችሁ ላይ ያለውን እንደየፍላጎታችሁ ማውረድ እና መጠቀም እንችላለን ማለት ነው። ስለዚህ በዚህ መልኩ download ካደረግነው app ኡን በቀላሉ access ማድረግ እንችላለን። ሞባይል ተጠቃሚ ግን ከሆንን ተመሳሳይ የሆነ አካሄድ ነው። ምንም አይነት difference የለውም። Play Store ጋር ገብተን Zoom ብለን search ማድረግ እና access ማድረግ እንችላለን ማለት ነው። ስለዚህ በዚህ መልክ ካወረድን በኋላ ምናልባት ግን app ኡን ማግኘት ካልቻላችሁ ቴሌግራም ላይ አስቀምጠዋለሁ ማለት ነው። ስለዚህ Zoom ኡን ወይም ደግሞ app ኡን በዚህ መልክ ከፍታለሁ ማለት ነው። ከከፈትን በኋላ ለመጀመሪያ ጊዜ ስትከፍቱ ማለት ነው app ኡ በዚህ መልክ ነው display ሊያደርግልን የሚችለው። Zoom Workplace ነው የሚለው ነው። ስለዚህ ከሱ ስር ማለት ነው የተቀመጡ point ኦች አሉ። አንደኛው join meeting፣ ሁለተኛ sign up፣ ሶስተኛ sign in። ስለዚህ የመጀመሪያውን ማለት ነው join meeting ብለን፣ I mean የመጀመሪያውን click ማድረግ ከቻልን ማለት ነው sign in ሳናደርግ ወይም sign up ሳናደርግ መግባት እንችላለን። ወይም ደግሞ ይህን meeting host ያደረጉት ወይም meeting ኡን ለመጀመሪያ ጊዜ initiate ያደረጉት ባለሙያዎች ወይም ደግሞ ሰዎች ሌላ ሰዎች ናቸው። እናንተ join ነው የምታደርጉ፣ invite ተደርጋችሁ ነው join የምታደርጉ ማለት ነው። ስለዚህ join ስትሉት ማለት ነው በዚህ መልክ ነው ሊመጣላችሁ የሚችለው። የሚጠይቃችሁ ማለት ነው meeting ID ወይንም personal link ነው የሚጠይቃል ነው። ስለዚህ meeting ID ውን ላክልኝ ብሎ መጠየቅ ያስፈልጋል ነው። እዚህ ጋር የእናንተን ስም የምትፈልጉትን ስም ልጽፉ ትችላላችሁ ማለት ነው። እዚህ ጋር you can write your name, then "Don't remember my name for future meetings" ነው የሚለኝ። ይህን check or uncheck ማድረግ ትችላላችሁ። እዚህ ጋር ከታች ማለት ነው don't connect to audio፣ ከ audio ጋር connect እንዳይሆን ከፈለጋችሁ እችን check ማድረግ ይቻላል። Automatically join በምታደርጉበት ሰዓት ሰዎች meeting ላይ ከሆኑ ድምፅ ላለማሰማት እና ላለመረበሽ ማለት ነው you can ቪዲዮም እንዳይታይ ለመጀመሪያ ጊዜ join ስታደርጉ off ማድረግ ትችላላችሁ። ወይም ደግሞ like that ማድረግም ይቻላል። ወይም በኦዲዮ እንድትገቡ ከፈለጋችሁ ይህን ልታደርጉ ትችላላችሁ። በሁለቱም መግባት ከፈለጋችሁ ደግሞ like that, either of one ከፈለጋችሁ እንደ ፍላጎታችሁ ይህን ልታደርጉ ትችላላችሁ። Then meeting ID ወይም ደግሞ personal link ኡ ከተሰጣችሁ copy paste በማድረግ join ማድረግ ወደ meeting ኡ መግባት ትችላላችሁ ነው። የመጀመሪያው meeting ኡን host ያደረገው፣ meeting ኡን initiate ያደረገው ባለሙያ ወይም ደግሞ ሰዎቹ ወይም ጓደኞቻችሁ ሌሎች ሰዎች ከሆኑ በጣም straightforward ነው፣ join ማድረግ ነው። ሁለተኛው method ደግሞ ማለት ነው እናንተ ራሳችሁ meeting ኡን host ወይንም meeting ኡን initiate ማድረግ የሚጠበቅባችሁ ከሆነ ግን mandatory sign up account፣ የ Zoom account ያስፈልገናል ነው። ልክ አሁን በፊት ላይ ማንኛውም አይነት Address ኦች እንደሚጠይቁን ሁሉ ማለት ነው account ሊኖረን ይገባል። ስለዚህ account ካለን sign in ብለን መግባት እንችላለን። የ Zoom account ካለን ኢሜይል እና password። ሁለተኛው ግን ምንም አይነት account ከሌለን ለመጀመሪያ ጊዜ ተጠቃሚዎች ከሆንን sign up ብለን መግባታችን መርሳት የለብንም። Okay፣ ስለዚህ የ Zoom account የሌለን ልጆች ማድረግ የሚጠበቅብን መጀመሪያ sign up አድርገን Zoom account ወይም ደግሞ የ Zoom address ሊኖረን ይገባል ማለት ነው። Age ኣችን እንዲሁም ደግሞ ስማችንና email account ኣችን በመጠቀም sign in የምናደርግበትን password ከሞላን በኋላ በቀላሉ sign in እያደረግን መጠቀም እንችላለን ማለት ነው። ስለዚህ sign up ማድረጋችንን መርሳት የለብንም ማለት ነው። እኔ ቀጥታ sign in ላድርግና አብረን ለማየት እንሞክር ነው። ስለዚህ sign up ካደረጋችሁ በዚህ መልክ ሁለት ነገሮችን Zoom app ኡ ይሰጣችኋል ማለት ነው። የመጀመሪያው email account ኣችሁን የተጠቀማችሁበትን email account በመሙላት እና ደግሞ create ያደረጋችሁትን password በመጠቀም ማለት ነው ምን ማድረግ ይቻላል ነው ወደ Zoom workplace ኡ ወደ Zoom meeting ኡ further detail ኦችን access ማድረግ ትችላላችሁ ነው። ስለዚህ እኔ create ያደረኩት የ email account ሞላው፣ then password ኡንም ለማስቀመጥ ሞከርኩ። Then sign in አልኩት። ምናልባት keep me sign in ካላችሁት always ማለት ነው ላይጠይቃችሁ ይችላል ማለት ነው። ዞሮ sign in አልኩት። Then okay, I think password ተሳስተሃል እያለኝ ነው። Yeah, I think አሁን ልክ ነኝ። ስለዚህ ኢሜይል እና password ኣችሁ ከሞላችሁ በኋላ then second ላይ ያለው interface በዚህ መልክ ነው ሊያመጣልን የሚችለው ነው። ምን ካደረግን በኋላ ማለት ነው ይህን የምናገኘው already sign up አድርገን sign in ካደረግን በኋላ ማለት ነው የምናገኛቸው መረጃዎች በዚህ መልክ ይመጣሉ ማለት ነው። AB ሚል ስያሜ ስለሰጠሁት ነው። እኔ እናንተ ጋር ምናልባት ስማችሁን sign up ስታደርጉ የሰጣችሁትን ስም ማለት ነው እዚህ ጋር ይጽፍላችኋል። ሙሉ ስማችሁን ከሆነ ሙሉ ስማችሁን እዚህ ጋር ሊጽፍላችሁ የሚችለው ማለት ነው። እነዚህ አራት ነገሮች አሉ። ዞሮ share screen የሚለውን ለጊዜው hold እናድርገው ውስጥ ላይ ስንገባ ስለምናገኘው ማለት ነው። የመጀመሪያው new meeting ነው የሚለን። New meeting ማለት መጀመሪያው interface ላይ የምታስታውሱ ከሆነ ማለት ነው meeting የሚል ነገር ነበረው ዞሮ እና actually ወይም ደግሞ automatically host ማድረግ የምትፈልጉ ከሆነ ያለ schedule ማለት ነው። In other words ይህን መጠቀም እንችልበት እድል አለ። Schedule ማድረግ ከፈለግን ደግሞ ከሳምንት ከ2 ሳምንት በፊት we can schedule የምናደርግበት ከታች ተቀመጠ ጉዳዮች አሉ። ምናልባት ደግሞ join ስንል እንደነበረው ከአሁን በፊት sign in አድርጋችሁ ማለት ነው። የመጀመሪያው ያሳየኋችሁ without sign in ማለት ነው። እዚህኛው ላይ ግን sign in አድርጋችሁ join ማድረግ የሚጠበቅባችሁ ከሆነም ይህን የምትጠቀሙበት እድል አለ ነው። ስለዚህ meeting ID ያስፈልጋችኋል። ስማችሁን ትጽፋላችሁ። እኔ ጋር AB ስላልኩት ነው። Then በ audio ወይም በቪዲዮ join ልታደርጉ ትችላላችሁ። እዚህ ጋር unchecked ናቸው ማለት በሁለቱም join ማድረግ ፈልጋችኋል ነው። ስለዚህ join ስታደርጉ ድምጻችሁም እና ካሜራችሁ ወይም ደግሞ image ኣችሁ ይታያል ማለት ነው። Turn off ካደረጋችሁት ቪዲዮ አይታይም ለማለት ነው። እዚህኛው ላይ ደግሞ ኦዲዮ አይታይም፣ ቪዲዮ ብቻ ነው የሚታይ ማለት ነው። ሁለቱም እንዲጠፋ ከፈለግን like that መጠቀም እንችላለን ማለት ነው። Meeting ID ስንጠቀም ነው ግን join ማድረግ የምንችለው ትክክለኛ የሆነ meeting ID በኢሜይል የተላከ የሚለውን ሀሳብ እናያዝ። ስለዚህ host ያደረጉት ሌሎች ሰዎች ናቸው። እዚህኛው ላይ new meeting ራሳችን host ማድረግ ከፈለግን ግን ማለት ነው ምን ማድረግ ይጠበቅብናል ነው። እዚህ ጋር እንደምታዩት cross አድርጎበታል። ካሜራው off ነው ወይም ያለ ኦዲዮ ነው፣ ያለ ቪዲዮ መግባት ከፈለግን እሱን off ማድረግ እንችላለን። ምናልባት ግን በቪዲዮ መግባት ከፈለግን ወይም ደግሞ join ስናደርግ ማለት ነው ካሜራው እንዲታይ ከፈለግን ይህን check ማድረግ እንችላለን። ካልፈለግን ግን we can እንግዲህ እንደ ፍላጎታችን ማስኬድ እንችላለን። ስለዚህ እኔ off አደረግኩትና ቀጥታ ማለት ነው meeting ኡን host ለማድረግ ሞከርኩ፣ ወይም ደግሞ meeting ኡን ለመጀመሪያ ጊዜ initiate ያደረግኩት እናንተ ናችሁ ማለት ነው። በዚህ መልክ ይመጣልናል ማለት ነው። ስለዚህ እንደዚህ ሁለት አይነት Window ዎች አሉ። Black የሆነው እንግዲህ minimize አድርገን black የሆነውን ስናይ ማለት ነው meeting ኡ በዚህ መልክ፣ ስለዚህ we are within the meeting ማለት ነው። ስለዚህ ግን የመጀመሪያ ጊዜ ስለሆንን ማለት ነው እዚህ ጋር እንደምታዩት እኛ የከፈትነው ስለሆነ number of participants 1 ነው የሚለው እዚህ ጋር ማለት ነው። ስለዚህ ጉዳዩ በዚህ መልክ ነው ሊያልቅ የሚችለው ማለት ነው። ጉዳዩ በዚህ መልክ ሊያልቅ ይችላል። እዚህ ጋር አንድ ባንድ ከታች ያሉትን ጉዳዮችን አብረን ለማየት እንሞክራለን። ግን በዚህ መልኩ host ካደረጋችሁ በኋላ ማለት ነው የሚጠበቀው meeting ስለሆነ፣ presentation ስለሆነ ወይም ደግሞ whatever situation ስለሆነ ማለት ነው ሰዎቹ number of participant ኦቹ ስለሚያስፈልጉ ማለት ነው። እንዴት number of participant ኦቹን invite እናድርግ ከተባለ እዚች ጋር ማለት ነው ከ right upper corner አካባቢ right meeting information የሚል አለ። Meeting information እሱን አንዴ check ብናደርገው ማለት ነው AB's Zoom meeting ነው የሚለው። የእናንተ በስማችሁ ከሆነ ስማችሁን ያስቀምጥና Zoom meeting ነው ሊለን የሚችለው ነው። ID ው አለ፣ host ያደረገው ሰው ስያሜ አለ፣ you ነው የሚለኝ መሰል ነገሮች አሉ። ዞሮ detail ነገሮች ላንፈልጋቸው እንችላለን። ስለዚህ እዚች ጋር የምንፈልጋት invite link የምትል ነገር አለ። ስለዚህ invite link copy አድርገን ማለት ነው ይኸው URL copied to the clipboard ነው የሚለኝ። ስለዚህ ይሄን ኮፒ አድርገን በ invite መደረግ ላለባቸው ሰዎች ማለት ነው invite ማድረግ ይጠበቅብናል። እንዴት? ወደ ኢሜላቸው መላክ እንችላለን ነው። ወደ ኢሜላቸው መላክ እንችላለን። ይህን የሚፈለገውን ኮፒ ያደረኩት ይሄ ነው። Enter ብዬ ብለው ወደ ኢሜላቸው ከላክን በኋላ እነሱ browsing app ላይ ወይም ደግሞ ከየት ጋር ነው ሊገቡ የሚችሉት ማለት ነው። ከ app ኡ ጋር ይገቡና ማለት ነው browsing app ኡ ጋር ገብተው ምንድነው ሊያደርጉት የሚችሉ? Join ያደርጋሉ። እዚህ ጋር ስንለው እንደነበረው join አድርገው መግባት የሚችሉበት እድል አለ ነው meeting ID ብቻ በመጠቀም ማለት ነው። ስለዚህ open Zoom meetings ይለኛል automatically። ስለዚህ join ማድረግ እንችላለን እንደማለት። Launch ካልነው ቀጥታ ወደ meeting ነው ሊያስገባን የሚችለው። ያው በዚህ መልኩ directly ወደ መጀመሪያ ወደ ከፈትነው ያመጣናል። ስለዚህ እዚህ ጋር ያለቻትን መረጃ በመጠቀም meeting ID ከሆነ የሚጠይቃቸው meeting ID ያቸውን copy አድርገው እንዲያስገቡ፣ link ኡን ከሆነ ደግሞ በ link ኡ join ማድረግ ይቻላል የሚለውን ሀሳብ እንያዝ። ስለዚህ የመጀመሪያው እሱ ነው። ሰዎቹ join ባደረጉ ቁጥር ይሄ participant number ኡ እየጨመረ ይሄዳል። Then እዚህ ጋር host ስናደርግ presenter ኦቹ እኛ ከሆንን፣ host ያደረግነው እኛ ከሆንን አንደኛው ምን አወቅን ማለት ነው፣ እንዴት ሰዎቹን invite ማድረግ እንደሚቻል እዚህ ጋር አየን። ምናልባት ደግሞ እዚህ ጋር በተመሳሳይ ማለት ነው ሰዎቹን invite የምናደርግበት እድል ሌሎች አማራጮች ይኖራል ወደ መጨረሻ አካባቢ ላይ ወይም እሱን ማሳያችኋለሁ። ስለዚህ ከመጀመሪያው ሁለተኛው አካባቢ ላይ ደግሞ ስንሄድ ታች ላይ ያሉትን አንድ ባንድ ለማየት ስንሞክር መጀመሪያው ኦዲዮ ነው። ስለዚህ ኦዲዮውን ማለት ነው app box ኡን አንዴ ወይም ደግሞ click ስናደርግ ማለት ነው እዚች ጋር select microphone፣ select speaker ይለኛል። የማይሰሩ ምናልባት audio non functional ከሆነ select የምናደርግባቸው እድሎች ስላሉ ይህን check ማድረግ እንችላለን። ድምፁ በትክክል እንዲሰማ ከፈለግን ይህን on ማድረጋችን መርሳት የለብንም ማለት ነው። Mute ማለት ይህ ነው እንግዲህ አሁን እዚህ ጋር unmute ነው። Mute ማድረግ ከፈለግን፣ ድምጻችን እንዳይሰማ ከፈለግን በዚህ መልክ mute ልናደርገው እንችላለን ማለት ነው። አንድ ይሄኛው ነው። ሁለተኛ ደግሞ እዚህ ጋር ቪዲዮ የሚል አለ። ቪዲዮውን uncheck ካደረግኩት automatically እናንተን ካሜራ ያሳያችኋል ማለት ነው። እዚህ ጋም የምትጠቀሙበት ካሜራ የትኛው ነው የሚለውን በትክክል መርጠን ማስኬድ ይጠበቅብናል። ስለዚህ functional የሆነ ለምሳሌ እኔ ጋር Toshiba web camera የሚለው ነው። እናንተ ጋር I mean OBS virtual camera ወይም ደግሞ Toshiba web camera የሚለው አሉ። ከሁለቱ functional የሆነውን አይታችሁ እናንተ ጋር የተጫኑ አይነት app ኦች ኖሩ ስለሚችሉ based on your apps ማለት ነው prefer ማድረጋችንን መርሳት የለብንም ማለት ነው። On ብናደርገው እዚህ ጋር ካሜራውን ያሳየናል ነው። እዚህ ጋር number of participant ናቸው ብያችኋለሁ። Number of participant ኦቹ እንችላለን ነው ዞሮ እዚህ ጋር ማለት ነው አንድ ባንድ እየገባን mute ማድረግ እንችላለን። Participant ኦቹን ድምፅ እንዳይረብሸን እንደ background ድምፅ ማለት ነው። ይህን ወሰድን። ቀጣዩ ማለት ነው chat የሚል ጉዳይ አለ። Chat ማለት እያንዳንዱ participant ለእያንዳንዱ message ኡ እዚህ ጋር እንግዲህ ልትለዩ ትችላላችሁ እናንተ።
ለማን ነው መላክ የምትፈልጉት? በጥያቄ መልክ ወይም ደግሞ ሀሳቦቹ ሊሆኑ ይችላሉ። ለ everyone ደግሞ ወይስ ለእያንዳንዱ ሰዎች ልትልኩ የምችሉበትን isolated በሆነ መልክ ልታስኬዱ ትችላላችሁ ማለት ነው። ዞሮ we can write questions or comments መሰል ነገሮችን chat box ም እንዳለው ማሰብ ያስፈልጋል። ከዚህ ባለፈ reaction የሚል ጉዳይ አለ። እዚህ ጋር reaction የሚሉ ጉዳዮች ጋር ማለት ነው አንዴ click ብናደርገው reaction ኖቹ ልንጠቀም የምንችልበት እድል አለ። ዞሮ ግን ብዙም አንገብጋቢ ላይሆኑ ይችላሉ እነዚህ ጉዳዮች ማለት ነው። Detail ወይም advanced ላይ ያሉትን ስናያቸውም በዚህ መልክ የሚመጡ ነገሮች አሉ። ዞሮ ፍላጎቱ ካላችሁና interested ከሆናችሁ ልንጠቀምበት እንችላለን። ዞሮ ግን ብዙም አንገብጋቢ ላይሆን ይችላል ይሄ ጉዳይ ማለት ነው። ቀጣዩ እና ወሳኙ ጉዳይ share የሚለው ጉዳይ ነው። Share ማለት እንግዲህ present የምናደርገውን idea በ PowerPoint ወይም ደግሞ በማንኛውም አይነት ጉዳይ ሊሆን ይችላል ማለት ነው። እንዴት share እናድርግ? ብዙዎቻችንም ማለት ነው የምናነሳው ጉዳይ ይህን ነው። ስለዚህ how can we share ነው። እዚህ ጋር share ይለኛል። አንዴ click እናደርገዋለን። Click ካደረግነው በኋላ ወይም ደግሞ up box ኧን አንዴ ብቻ ናት። One participant can share at time, multiple participant can share at, I mean, share simultaneously ይለኛል። One participant can share። ስለዚህ ይህን check ማድረጉ አንድ participant አንዴ share ማድረግ ነው የሚፈቀደው ነው። Multiple participant ከሆነ ደግሞ ምናልባት check ከተደረገ እሱን መጠቀም ይችላል። ዞሮ ግን one can use at one time የሚለውን ሀሳብ እናያዝና share አልኩት። Share ስንለው ሁለት ነገሮች ይመጡልናል። አንደኛው entire screen ነው። ሁለተኛው ደግሞ window የሚሉ ጉዳዮች ናቸው። Document ከሆነ እንግዲህ እዚህ ጋር እናንተ detail ልታዩቸው ትችላላችሁ። Advanced ጋር ሄዳችሁ ማለት ነው። You can use in different way። ዞሮ ግን screen present የሚለውን ሀሳብ እንይዛለን። Entire screen ወይም ደግሞ windows። Entire screen ካልነው everything can be shared ማለት ነው። Every screen can be shared ማለት ነው። ስለዚህ ይህን ከተጠቀምን ለምሳሌ every screen ካልነው በኋላ ማለት ነው back ሂዳችሁ የእናንተ ማንኛውም አይነት የተከፈቱ ነገሮች ማለት ነው ከፍታችሁ በምትጠቀሙበት ሰዓት everything can be shared ማለት ነው። ስለዚህ ሁሉም ነገር ሰዎቹ ወይም participant ኦቹ ማየት ይችላሉ የሚለውን ሀሳብ እናያል። ዞሮ ግን advise የሚደረገው ግን entire screen ከምንለው ይልቅ ማለት ነው exact የትኛውን window ነው። ለምሳሌ እዚህ ጋር PowerPoint ከሆነ PowerPoint ምን እናደርገዋለን? PowerPoint ከሆነ share ማድረግ የፈለግነው ብዙዎቻችን PowerPoint ከሆነ ወይም ደግሞ የሆነ window ወይም ደግሞ Zoom ይለኛ አሁን እዚህ ጋር የ window የጉግል ላይ ያለ Zoom window ስለተከፈተ ነው። ስለዚህ ይህን ብሎ የ window ብቻ display የሚደረግላቸው ማለት ነው። ይህን document ብዬ ብለው ለምሳሌ ስለተከፈተ ነው እዚህ ጋር ማለት ነው። Text document ኡ ወይም notepad ኡ ስለተከፈተ ነው። Like ጉዳዮቹ አሉ። ስለዚህ ብዙዎቻችን የምንጠቀምበት PowerPoint ስለሆነ PowerPoint ኡን ከፍተን minimize ማድረግ ይጠበቅብናል። አለዛ ግን ልናደርግ የምንችለው ማለት ነው entire screen ካልን በኋላ then PowerPoint ኡን ምናደርግ እንችላለን ነው ከፍተን display ልናደርግ እንችላለን። በጣም ተሻዩ እንዳልኳችሁ minimize አድርገን then window ውን select ማድረግ ይመጣልናል። በዚህ መልክ select ካደረኩ በኋላ ምን እለዋለሁ ነው share። ስለዚህ ይሄ window ብቻ ነው share የተደረገው ነው። Desktop ኡን ማየት አይችሉም። Google Chrome ላይ ያሉትን መረጃዎችን ሰዎች ማየት አይችሉም። አጋጣሚ በምትከፍቱበት ሰዓት ማለት ነው። ስለዚህ አሁን ይህን በምከፍትበት ሰዓት ማለት ነው ለምሳሌ ይህን window በምከፍትበት ሰዓት ሰዎቹ ይህን ማየት አይችሉም። ይሄኛውን በምከፍትበት ሰዓትም እንደዚሁ ሰዎቹ መመልከት አይችሉም። Only chance መመልከት የሚችሉት ማለት ነው display ያደረግኩትን PowerPoint ኡን ብቻ ነው ማለት ነው። ስለዚህ በዚህ መልክ ይመጣል። እዚህ ጋር you are screen sharing ነው የሚለኝ። Stop ካለው already cancel ወይም ደግሞ sharing ኡ ይቆማል ማለት ነው። ስለዚህ በዚህ መልኩ display እያደረግን መረጃዎቹን ለሰዎቹ ማስኬድ እና present ልናደርግ የምንችልበት እድል አለ ማለት ነው በምንጨርስበት። ስለዚህ እስከ መጨረሻው present ማድረግ እንችላለን ነው። Maximize ግን ማድረግ ይጠበቅብናል። Maximize እናደርገዋለን እዚህ ጋር slide show Yeah፣ በዚህ መልክ ማለት ነው። በዚህ መልክ በመጀመሪያው ላይ ካደረጋችሁ ለሰዎች የሚታየው ልክ እናንተ ጋር ባለበት style ነው ማለት ነው። Share ካደረግነው ደግሞ በዚህ መልክ display ሆኖ ይታየናል ማለት ነው። ስለዚህ ለሁሉም share መደረጉን አረጋግጠን ማለት ነው presentation ኑን ሙሉ በሙሉ እንጀምራለን ማለት ነው። Participant ኦቹ እዚህ ጋር ይቀመጣሉ። የምን ያህል participant ኦች attend እያደረጉ እንደሆነ we can በዚህ መልኩ ልናስኬድ እንችላለን ማለት ነው። ስለዚህ presentation ኑ እንዳለቀ stop እንለዋለን ማለት ነው። Stop። ስለዚህ presentation ኑ already ቆመና ወደ ምኑ ወሰደኝ ማለት ነው። ወደ meeting ኡ ወይም ደግሞ meeting ኡ ላይ ነስት ያለ ነው ወደ off ወይም ደግሞ የ presentation ኑ off ይደረግና ወደ ሰዎች ነው ሊወስደን የሚችለው ማለት ነው። Sharing በዚህ መልኩ ልናስኬድ እንችላለን። እዚህ ጋር host tools የሚሉ ጉዳዮች አሉ። ምናልባት ምን ልናደርግ እንችላለን? Lock meet detail ነገሮች አሉ፣ ልታያቸው ትችላላችሁ። Lock meeting ካልነው you have lock the meeting, no one else can join ነው። ስለዚህ ከ40 participant ኦች ውጭ ማለት ነው ማንም participant ከዚህ በኋላ join ማድረግ እንደማይችል ነው። Enable waiting room waiting ካላችኋቸው ደግሞ በራሳቸው join እንዲያደርጉ ነው። እዚህ ጋር share እንዳያደርጉ የ participant ኦቹ ምን አይነት ፍቃድ ልትሰጣችሁ ትችላላችሁ ነው የሚለው። Chat እንዲያደርጉ፣ share እንዲያደርጉ፣ unmute themselves እንዲያደርጉ፣ video like that። እነዚህ ነገሮች እንግዲህ ያነበባችሁ እናንተ በምትፈልጉበት አካሄድ ልታስኬዱ ትችላላችሁ ነው። እዚህ ጋር apps የሚል ጉዳይ አለ። ዞሮ apps ብዙም አንገብጋቢ ስላልሆነ ወደ ቀጣዩ part ሄዳለሁ ማለት ነው። ቀጣይ ላይ ያሉት ጉዳዮቹ record የሚለው ጉዳይ ነው። Record off። ስለዚህ የእናንተን ኦዲዮ እና ቪዲዮም on ስታደርጉ ማለት ነው ማንኛውም አይነት participant ኦቹ 40ዎቹም ጥያቄ ሲመልሱ፣ ጥያቄ ሲያነሱ፣ ማንኛውም አይነት communication ኖች record እንዲደረግ ስንፈልግ ምን እናደርጋለን? Recording in progress ነው የምትለኝ። Continue without audio እያለኝ ነው። ለምን እዚህ ጋር ምን ስላልኩት ነው? Mute ስላደረግኩት ነው። እዚህ ጋር mute። ስለዚህ unmute myself and record አልኩት። Unmute and record። ምናልባት ድምፁ እንዳይረብሽ ይህን minimize ማድረግ እችላለሁ። ስለዚህ በዚህ መልኩ ልናስኬድ እንችላለን ማለት ነው። Recording ኡ በዚህ መልኩ ይቀጥላል። Turn pop up። እሺ፣ unmute ልበለው እና በዚህ ይቀጥልሽ። Not sharing. Okay, so recording በዚህ መጨረሻ ላይ ማለት ነው every information can be recorded and ሰዎቹ በማንኛውም ሰዓት ሊጠቀሙት ይችላሉ record ማድረግ። ስለዚህ በዚህ መልኩ the other way ማለት ነው እዚህ ጋር ያሉ ጉዳዮቹ አሉ ተጨማሪ ማለት ነው። More የሚል ነገር አለ። More የሚለው ጋር ስንገባ ማለት ነው በጣም ወሳኙ ጉዳይ እዚህ more ከሚለው ላይ whiteboard የምንጠቀምበት እድል ካለ መጠቀም የምንችልበት እድል አለ። ስለዚህ whiteboard አልኩት። So whiteboard, where is? Okay፣ እዚህ ጋር መጣ። Whiteboard, new whiteboard ልበለው። Whiteboard መጠቀም ከፈለግንም ማለት ነው የምንጠቀምበት አማራጭ አለ። Presentation ኑን እያስኬድን ማለት ነው ወይም ደግሞ every information ኖችን እያስኬድን በዚህ መልኩ ልናስኬድ እና present ማድረግ የሚቻልበት አማራጭ አለ ማለት ነው። ስለዚህ okay, we can write ነው። ምናልባት ማጥፋት ከፈለግንም eraser ይለኛል። Erase የምናደርግበት እድል አለ። Even we can write even line ኦቹንም እንደዚሁ ማለት ነው የምናስቀምጥበት አማራጮች አሉ። Text ኦቹንም እንደዚሁ ማለት ነው በፈለግነው way ልንጽፍና ልናስቀምጥ እንችላለን። Anyways, there are multiple options for utilization ማለት ነው። በተለያየ መልኩ የፈለግነውን አይነት አካሄዶችን መጠቀም፣ ምናልባት ማጥፋት ከፈለግን እዚህ ጋር ያሉትን image ኦችን ወይም line ኦችን back ማለት ነው Microsoft Word ላይ ወይም Excel ላይ ልክ እንደምንጠቀመው፣ ምናልባት page ኦችን መጨመር ከፈለግንም we can add extra pages for lines and መሰል ጉዳዮቹ ማለት ነው። ወይም ደግሞ ለምንጽፋቸው ለምንሰራቸው ጉዳዮቹ እንደዚሁ እናስኬድ እንችላለን የሚለውን ሀሳብ ዞሮ እንያዝ ማለት ነው። Cancel እንበለውና በዚህ መልኩ ማስኬድ እንችላለን። ስለዚህ Zoom meeting ን ማለት ነው Zoom meeting ን በቀላሉ ማለት ነው በዚህ መልኩ መጠቀምና meeting ኦቹንም በራሳችን host ማድረግ እንችላለን፣ host ማድረግ እንችላለን። ስለዚህ ሁለተኛው አማራጭ end ወይም ደግሞ cancel ማድረግ ከፈለግን ማለት ነው እዚህ ጋር close ልትሉ ትችላላችሁ፣ ወይም ደግሞ end ልትሉ ትችላላችሁ። Close ብንለው እዚህ ጋር የሚመጡ አይነት ሀሳቦች አሉ። እናንተ host ካደረጋችሁት እና leave meeting ካልነው ማንም ሊዘጋው አይችልም meeting ኡን ማለት ነው። ስለዚህ ክፍት እንደሆነ እያንዳንዱ individual ሊሄድ ይችላል ነው። ስለዚህ end meeting for all ካልነው ግን ለሁሉም ተሳታፊዎቹ meeting ኡ ሙሉ በሙሉ ይቆማል። Then ሰዎቹ ማለት ነው meeting ኡ እየቀጠለ እንዳልቀጠለ የሚለውን ሀሳብ በቀላሉ ማወቅ ይችላሉ ማለት ነው። ስለዚህ end meeting for all ብየው ወጣሁ ማለት ነው። ስለዚህ meeting ኡ በዚህ መልኩ cancel ይደረጋል። Then record እያደረግነው ስለነበር ማለት ነው የሚመጣልን ሀሳብ ሊኖር ይችላል። ምናልባት እንጠብቀዋለን። Convert meeting recording ነው የሚለው ይኸው እዚህ ጋር እንደምታዩት ማለት ነው። Record ስናደርገው ስለነበር ነው እዚህ ጋር የምትመጣት convert meeting recording። ስለዚህ ሙሉ በሙሉ 100% እስከሚሞላ ድረስ እንጠብቀውና የ record ያደረግነውን ማለት ነው ለሰዎቹ share ልናደርግ እንችላለን ወይም ደግሞ ማስቀመጥ የምንችልበትም እድል አለ ማለት ነው። ስለዚህ እሱን በዚህ ሀሳብ stop ልበለው እኔ ለጊዜው I'm stop። Then the other way ማለት ነው እዚህ ጋር schedule የሚለው ጉዳይ አለ ተጨማሪ ማለት ነው። Schedule። ስለዚህ schedule የሚለውስ ምን ማለት ነው? የመጀመሪያውን meeting ያልኳችሁ actually ወይም ደግሞ currently ነው meeting ኡን ምን ልናደርገው የምንችለው ነው host እያደረግን ያለ ነው። ምናልባት ahead of time ደግሞ scheduled ማድረግ ከፈለግን እዚህ ጋር detail ነገሮች አሉ። AB's Zoom meeting ነው የሚለው። እናንተ ደግሞ ከሆነ ስማችሁን actually ነው ምን ሊያስቀምጥልን የሚችለው ማለት የስማችሁን Zoom meeting ብሎ ነው እንደ heading ማለት ነው። ስለዚህ ለምሳሌ ዛሬ September 28 7:30 እስከ 8 PM ድረስ ማለት ነው ለምን የተደረገ እንደማለት ነው post የተደረገ። ስለዚህ repeat daily at በዚህ ሰዓት ሁሌ እንዲደጋገም ከተፈለገ daily ሊለው እንችላለን። Weekly on Saturday ከሆነ፣ monthly on 28 ከሆነ እንደምንፈልገው meeting ኣችን እንግዲህ ምን እንደምንጠቀምበት ዞሮ never የሚለውን ወሰድኩ እዚህ ጋር ማለት ነው። የ name or email address of attendant ኦችን ግን ምን ማድረግ ይጠበቅብናል ነው መጻፍ ግን ይጠበቅብናል ማለት ነው። የ address ኢሜላቸውን ማለት ነው። በዋነኝነት ኢሜላቸውን አንድ ባንድ ማስቀመጥ ይጠበቅብናል ማለት ነው። ስለዚህ በትክክል ከኢሜላቸውን ከወሰድን በኋላ ማለት ነው እዚህ ጋር እንደምታዩት ሁለት attendant እያለኝ ነው። ለእያንዳንዱ ኢሜል ተቀብለን ማለት ነው attendant ኦቹን አንድ ባንድ እዚህ ጋር ከጻፍን እና ከጨረስን በኋላ ፋይሎቹን attach ማድረግ ካለብን ለ local ፋይሎች ጋር ወይም የተጻፉ መረጃዎቹ ስለ meeting ኡ ሊሆን ይችላል attach መደረግ ያለባቸው ካሉ እነሱን attach ልናደርግ እንችላለን። ከዚህ ባለፈ ምን ነው ልናደርግ የምንችለው ማለት ነው እዚህ ጋር video host and ወሪት እነዚህ መሰል ነገሮቹ ዞሮ ግን ማለት ነው message ኡን ምን እናደርግ እንችላለን ነው እዚህ ጋር attach መደረግ ያለባትን attach ካደረግን በኋላ ለእያንዳንዱ individual send ልናደርግ እንችላለን። Ahead of time ማለት ነው። Time ኡን በዋነኝነት specifically ካስቀመጥን በኋላ ዞሮ ግን ማለት ነው እንደየፍላጎታችን ሊወሰን ይችላል። After before 20 minutes ወይም ደግሞ 10 minutes ቀድመን ማለት ነው። Automatically ግን host የምናደርግበት እድልም አለ ማለት ነው። ስለዚህ አሁን ያልኳችሁን አካሄድን ተጠቅመን meeting ኡን handle የምናደርግበት እና host የምናደርግበት አይነት አማራጮች አሉ። ስለዚህ ይህን ተጠቅመን ማለት ነው we can ምናልባት send ስትሉት ማለት ነው detail መረጃው ካልተላከላቸው እዚህ ጋር ያለውን ኮፒ አድርጋችሁ የ Zoom meeting link ኡን ወይም ደግሞ meeting ID መሰል ነገሮችን ልትልኩላቸው የምትችሉበትም እድል አለ። ከዚህ ውጭ ደግሞ ወደ ኢሜይላቸው ቅድም ባልነው አይነት አካሄድ send ልናደርግም እንችላለን ነው። ዞሮ ግን ከሁለት አንዱ መጠቀም እንችላለን። Ahead of time ወይም ደግሞ meeting ኡ በሚጀምርበት የተወሰነ ደቂቃ በፊት host ማድረግ እንችላለን። ዞሮ የሚሻለውን አይነት አማራጭ መጠቀም እንችላለን የሚለውን ሀሳብ እናያዝ። ከዚህ ባለፈ Zoom ማስኬድ እና display ማድረግ እንችላለን። I think በጣም ያግዛችኋል ብዬ አስባለሁ።
መረጃው ይጠቅማል ብላችሁ ካሰባችሁ like፣ share and subscribe ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።